ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎችን ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ትላልቅ ክለቦች የያዝናቸውን መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። የባርሴሎና ተጫዋቾች መጉዳታቸውን ቀጥለዋል ተባለ። የባርሴሎና ኡራጓዊ ተከላካይ ሮናልድ አራውሆ የጡንቻ ጉዳት አጋጥሞታል። በኡራጓይና ኢራን መካከል በተደረገው ጨዋታ በአምስተኛው ደቂቃ ላይ ሮናልድ አራውሆ ጉዳት አጋጥሞት ተቀይሮ ወጥቷል። አራውሆ በቅርቡ ወደ ባርሴሎና ተመልሶ ተጫዋቹ የሕክምና ምርመራ እንዲያደርግም ታውቋል። ከመጀመሪያዎቹ የምርመራ ግምገማዎች በኋላ የስፔን ሚዲያ አስ ሮናልድ አራውሆ ከ2 እስከ 3 ሳምንት ከጨዋታ ውጪ እንደሚሆን ገልጿል። ከዚህ ቀደም የባርሴሎና ተጫዋች ኩንዴ፣ ዴምቤሌ፣ ዴፓይ፣ ፍሬንክ ዲዮንግ ጉዳት ማስተናገዳቸው ይታወቃል። የብሬንትፎርድ ግብ ጠባቂ ዴቪድ ራያ ክርስቲያኖ ሮናልዶ ካጋጠሙኝ ተጫዋቾች መካከል እሱ ምርጥ ተጫዋች ነው፣ ሁሌም አስጊ ነው። ሃሪ ኬን፣ ሰን እና ዴብሮይንም ድንቅ ናቸው ሲል ተናግረዋል። ጁሊየን ቲምበር በክረምቱ እስከ ሰኔ 2025 ድረስ አዲስ ኮንትራት ከመፈረም በኋላ ከአያክስ እና ከሆላንድ ብሔራዊ ቡድን ጥሩ እየሰራ ነው። ቫንዳይክ ስለ ጁኒየር ቲምበር እንዲህ ይላል። በቲምበር እድሜ ያን ያህል ጎበዝ አልነበርኩም። ገና 21 ዓመቱ ነው። እሱ ማወደስ ብቻ ነው የምችለው። የእሱ አቅም በጣም ከፍተኛ ነው ይላል። እርግጠኛም ነኝ ከዚህ በላይም እንደሚሰራ። የኢትዮጵያ ብሔራዊ ቡድን ከትናንት የአቋም መለኪያ ጨዋታ በኋላ ዛሬ ወደ ልምምድ ተመልሷል። በአበበ ቢቂላ ስታዲየም አከናውነዋል። ብሔራዊ ቡድኑ ነገ የመጨረሻውን ልምምዱን በማድረግ ሰኞ መስከረም 16 ከምሽቱ 10 ሰዓት ከሱዳን ጋር ሁለተኛ አቋም መለኪያ ጨዋታቸውን አበበ ቢቂላ ስታዲየም ላይ ያከናውናሉ። ተጋጣሚው ሱዳን ብሔራዊ ቡድን በተመሳሳይ በዛሬው ዕለት ልምምዱን አከናውናልም ተብሏል። ጁቬንቱስ ባለፈው ዓመት ብዙ የገንዘብ ኪሳራ ደርሶበታል ተባለ። ባለፉት 3 ዓመታት ጁቬንቱስ የ534 ሚሊዮን ዩሮ ኪሳራ አስመዝግቧል። ቢያንኮሮቹ በትናንትናው ዕለት ባካሄዱት ስብሰባ 2021/22 የሂሳብ ዓመት 254.3 ሚሊዮን ዩሮ ኪሳራ እንዳጋጠማቸው ይፋ አድርገዋል። ካቻምና ከነበረው ሪፖርት 209.9 ሚሊዮን ኪሳራ ጋር ሲነጻጸር ከፍተኛ ጭማሪ አሳይቷል። ጁቬንቱስ ባለፉት 5 ተከታታይ ዓመታት ኪሳራን አስተናግዷል። ለዚህም የኮቪድ ወረርሽኝ ትልቁን ሚና ተጫውቷል። ምንም እንኳን ሌሎች ምክንያቶች ቢኖሩም ተብሏል። ራፊኒያ ዳሎት በብራዚል ብሔራዊ ቡድን ውስጥ ብዙ እንደረዳው ተናግረዋል። የባርሴሎና የክንፍ ተጫዋች ራፊኒያ ከአንድ ዓመት በፊት የጁቬንቱስ ተከላካይ ዳኒሎ ለብራዚል ብሔራዊ ቡድን ለመጀመሪያ ጊዜ እንዲጫወት እንዴት እንደረዳው ተናግሯል። ኳሱን ስታገኝ ወደፊት ሂድና እነሱን አታለክ ለማለፍ ሞክር። እኔ አንተን ለመጠበቅ እዚህ አለሁ። ኳሱን ብትነጠቅ እንኳን መልሼ ወስጄ እንደገና እንድትሞክር ሰጣለሁ ይላል። የቀድሞ የሌድስ የክንፍ ተጫዋች በ October 2021 ለብሔራዊ ቡድን የመጀመሪያ ጨዋታ ያደረገ ሲሆን አሁን ለሁለቱም 2022 የዓለም ዋንጫን በዚህ ውድድር ውስጥ እንደሚካተት ይጠበቃል። የኢትዮጵያ ከ17 ዓመት በታች ብሔራዊ ቡድን ከመስከረም 20 ጀምሮ በአዲስ አበባ ለሚካሄደው የአፍሪካ ከ17 ዓመት በታች ዋንጫ ሴካፋ ዞን ማጣሪያ ውድድር ዝግጅቱን አጠናክሮ የቀጠለ ሲሆን ከተለያዩ ቡድኖች ጋር የአቋም መለኪያ ጨዋታ በማድረግ ላይ ይገኛሉ። ከቀናት በፊት ከሌላ ወጣት ቡድንን 7-1 ያሸነፈው ቡድኑ በዛሬው ዕለት ከኢትዮጵያ ስፖርት አካዳሚ ጋር አበበ ቢቂላ ስታዲየም ላይ ጨዋታ ያደረገ ሲሆን 1-0 ማሸነፍ ችሏል። ማንቸስተር ዩናይትድ የዴቪድ ዴሂያን ኮንትራት የማራዘም አማራጭ ለመጠቀምና ኮንትራቱን ለማራዘም እየገመገመ ነው ተብሏል። ማንቸስተር ዩናይትዶች የረጅም ጊዜ እቅዳቸውን እየገመገሙ ሲሆን እንደ የኤቨርተኑ ግብ ጠባቂ ጆርዳን ፒክፎርድ ያለ ግብ ጠባቂዎች እየገመገሙ ይገኛሉ። ስፓኒያርዱ ግብ ጠባቂ ዴቪድ ዴያ በባለፈው ውድድር ዘመን ለክለቡ ማንቸስተር ዩናይትድ ትልቅ አስተዋጽኦን ያበረከተ ሲሆን የእግር ኳስ ሕይወቱን በማንቸስተር ዩናይትድ ቤት እንደሚቀጥል ይታመናል።
ስለ ቫንደርሰን ምን አዲስ? እንደሚታወቀው ማንቸስተር ዩናይትድ የቀኝ መስመር ተመላላሽ ተጫዋች ለማስፈረም ገበያ ላይ ከወጣ ተሰነባብቷል። በዚህ ቦታ ላይ የሞናኮውን የቀኝ መስመር ተመላላሽ ቫንደርሰን በኤሪክ ቴንሃግ አይን ውስጥ ገብተዋል። ኤሪክ ቴንሃግ ተጫዋቹን የቀኝ መስመር ቦታቸውን ለማጠናከር ያስፈልገናል ብለው ያምናሉ። በዚህም ምክንያት ዩናይትድ በጥር የዝውውር መስኮት ተጫዋቹን ለማስፈረም ከሞናኮ ጋር ድርድር ይጀምራሉ ተብለዋል። ማንቸስተር ዩናይትድ ብቻ ሳይሆን የስፔኑ ክለብ ባርሴሎናም ተጫዋቹን ለማስፈረም ይፈልጋል። እንደ ስፔን ሚዲያዎች ከሆነ የካታላኑ ክለብ ቀይ ሰይጣናቶቹን ይልቅ ተጫዋቹን ለማስፈረም የተሻለ እድል አላቸው ብለው መረጃዎችም ወጥተዋል። ተጫዋቹ በ Transfermarkt 16.2 ሚሊዮን ዋጋ ያወጣል ተብሎ ተገምቷል። ምናልባት የአሮን ዋን ቢሳካ የወደፊት እጣ ፈንታ ፈታኝ በዚህ ተጫዋች ላይ ሊመረኮዝ ይችላልም ተብሏል። ሃሪ ማጓየር ከቶክ ስፖርት ጋር ባደረገው ቃለ ምልልስ ያነሳቸው ሀሳቦች፦ እኔ ጥሩ ላይ ነኝ፣ ለመጫወት ዝግጁ ነኝ፣ ጤናማና fresh እንደሆንኩ ይሰማኛል። በአቋሜ ዙሪያ ምንም እንደሚነገር አላውቅም። በዚህ ጉዳይ የሚወጡትንም አንብቤ አላውቅም። በክረምቱ ከእንግሊዝ ጋር ጥሩ የሆነ ሶስት ጨዋታዎችን ፈጽሜያለሁ። ጥሩ የቅድመ ውድድር ዓመት ዝግጅትንም አሳልፌያለሁ። አሁን ላይ በጣም ጥሩ የሆነ ስሜት ይሰማኛል። በእርግጥ አሰልጣኙ ኤሪክ ቴንሃግ እኔን ከጨዋታ ውጭ አድርጎኛል። እናም ከዛ ጊዜ ጀምሮ ደግሞ ቡድኑን እያሸነፈ ነው ሲልም ተናግሯል። እድሎች ሲመጡ ዝግጁ መሆን ለማሳየት ልምምድ ሜዳ ላይ ጠንክሬ እየሰራው እገኛለሁ። ይህንን ደግሞ እኔ ቡድኔን ለመርዳት ማድረግ የምችለው ነገር ነው። እኔ ሰዎች ስለሚሉት ነገር ምንም ትኩረት አልሰጥም። እንደማስበው ከሆነ ሰዎች በእኔ ዙሪያ ታሪክ መፍጠር ከፈለጉ የማንቸስተር ዩናይትድ አምበል ነኝ። ስለሆነም ትልቅ ዜና እንደሚሰሩ ገምታለሁ። ሰዎች ይህንን እንደሚያደርጉ ምክንያት የማንቸስተር ዩናይትድ አምበል በመሆኔ ነው። ነገር ግን ወደ አውሮፓ ዋንጫ ስሄድ ከ8 ሳምንት ጉዳት በኋላ ነበረ። ከዛም በፊት ምንም ጨዋታ አላደረግኩም። እናም በውድድር ምንም ምርጥ ቡድን ውስጥ መካተት ችያለሁ ሲልም ተናግሯል። የ legend የገቢ ማሰባሰቢያ ጨዋታ በተጠናቀቀ ጨዋታ ሊቨርፑል ትናንት ማንቸስተር ዩናይትድን በድጋሚ 2-1 ማሸነፍ ችሏል። የሊቨርፑልን ግቦች ጎንዛሌዝ በ47 እንዲሁም ሲናማ ሲያስቆጥር በ82፣ ማንቸስተር ዩናይትድ ብቸኛ ጎል ቤርባቶፍ በ10ኛ ደቂቃ ላይ አስቆጥሮ ነበረ። ዩናይትድ በድጋሚ ተሸንፏል። በማንቼና በሊቨርፑል legend ኦች መካከል የተደረገው የገቢ ማሰባሰቢያ መልስ ጨዋታ በሊቨርፑል አሸናፊነት ሲጠናቀቅ ለሊቨርፑል ጎሎችንም ጎንዛሌዝ እና ሲናማ ሲያስቆጥሩ ለሊቨርፑል ከሽንፈት ያልታደገችዋን ብቸኛ ጎልም ቤርባቶፍ ጨዋታው በተጀመረ በሰባተኛ ደቂቃ በድንቅ አቆጣጠር አስቆጥረዋል። ከ4 ወር በፊት የመጀመሪያ ዙር ጨዋታ ኦልድትራፎርድ ላይ አከናውነው ሊቨርፑሎች 3-1 በሆነ ውጤት ማሸነፋቸው አይዘነጋም። ብቸኛውን ዩናይትድ ጎልም ሊቨርፑል ላይ ግብ ማስቆጠር የሚቀናው ዲሚትሪ ቤርባቶፍ ማስቆጠሩ የሚታወቅ ነው። የሊቨርፑል ደጋፊዎች ድርጊት። በወኔ በታጋይነቱና በአልሸነፍ ባይነቱ የሚታወቀው የቀድሞ የማንቸስተር አምበል legend ሮይ ኪን ትናንት ከሊቨርፑል legend ኦች ጋር በነበረው ጨዋታ ላይ በ75ኛው ደቂቃ ተቀይሮ ወደ ሜዳ መግባቱ ይታወቃል። የሊቨርፑል legend ኦችን የሚገጥመው የማንቸስተር ስብስብ ውስጥ ዘግይቶ የተቀላቀለው ኪኖ ተቀይሮ ወደ ሜዳ ሲገባ ግን የሊቨርፑል ደጋፊዎች ጮሁበት። ከማለፋቸውም በላይ በየንግግሮቻቸው መሀል ሊቨርፑልን በነገው ሸንቆጥ እያደረጉ ተቆጥቦም ስለማያውቁ ነው ተብለዋል። ሮይ ኪን ትናንት ያፕ ስታም፣ ዳረን ፍሌቸር፣ ማይከል ካሪክ፣ ዴኒስ ኢርዊን እና ዲሚትሪ ቤርባቶፍ ከመሳሰሉ legend ኦች የማንቸስተር legend ኦች ጋር አብሮ መጫወት ችለዋል። Legend ኪኖ ተቀይሮ ሲገባ የቡድን አጋሩ ሮይ ኪን ጆንሰን የአምበልነቱን አርማ ሲሰጠውም የሰባት ጊዜ ፕሪሚየር ሊግ አሸናፊ ሮይ ኪን አንተው ጋር ይቆይ ብሎት ሳይቀበል ቀርቷልም ተብለዋል። ኤርትራ ራሷን ከሴካፋ ውድድር አግልላለች። ከ17 ዓመት በታች የሴካፋ ውድድር ከኢትዮጵያ ጋር በምድብ የተደለደለችው ኤርትራ በውድድሩ እንደማትሳተፍ በደብዳቤ አሳውቃለች። በምድብ አንድ ከአዘጋጇ ሀገር ኢትዮጵያ፣ ታንዛኒያ፣ ሶማሌና ደቡብ ሱዳን ጋር ተደልድላ የነበረችው ኤርትራ ለአወዳዳሪ አካል ውሳኔዋን ማሳወቅ ተረጋግጧል። የሴካፋ ከ17 ዓመት በታች ውድድር ከመስከረም 20 እስከ ጥቅምት 9 2015 በአበበ ቢቂላ ስታዲየም በስምንት ሀገራት መካከል የሚደረግ ይሆናል። በዚህ season በኔሽንስ ሊግ ብዙ ጎሎች ማስቆጠር የቻሉ ተጫዋቾች ኤርሊንግ ሃላንድ 12፣ አሌክሳንደር ሚትሮቪች 11። በአርሰናልና በጋና መካከል ተጨማሪ ውይይት ከተደረገ በኋላ ቶማስ ፓርቴ የቀሩትን ቀናት ከብሔራዊ ቡድን ጋር ከመቆየት ይልቅ ወደ ለንደን እንዲመለስ ተወስኗል። ዞሮም መጣ አማካኙ ከጋና ጋር ቢቆይ ማክሰኞ ከኒካራጓ እንደማይጫወት ግልጽ ስለሆነ አርሰናል ፓርቴ ወደ ለንደን መመለሱ የተሻለ አማራጭ እንደሆነም ተሰምተዋል። ጄሰን ካንዲ ዴብሩይን በፕሪሚየር ሊጉ ታሪክ ምርጥ ተጫዋች መሆን ይችላል፣ ምን ታስባላችሁ? ይላል። የቶተናም legend ጄሚ ኦሃራ ይህ አስቂኝ ነው። ኬቨን ምርጥ ተጫዋች ነው፣ እናም በፕሪሚየር ሊግ ውስጥ ካሉ ምርጥ ተጫዋቾች አንዱ ነው። ነገር ግን እሱ ትልቅ አይደለም። ስቲቨን ጄራርድ በፕሪሚየር ሊጉ ታሪክ የምንጊዜው ምርጥ ተጫዋች ነው። ጄራርድ ሲጫወት ያላዩ ሰዎች ዴብሩይን ይበልጣል ይላሉ። ማንም ጄራርድ ጫፍ ላይ አይደርስም ሲል ተናግሯል። ኦስማን ዴምቤሌ ያለፉት 5 ዓመታት በእግር ኳስ ሕይወቱ በጉዳት ምክንያት ከባድ እንደነበሩ ተናግሯል። በባርሴሎና የመጀመሪያ ዓመት ውስጥ በአኗኗር ዘይቤ ላይ ተቸግሬ ነበረ። ወጣት ሰው ነበርኩም። ለእኔ ትንሽ ከባድ ነበር ነገሮች። ከ2017 እስከ 2021 አስቸጋሪ ጊዜያት ነበሩ። በጉዳት ምክንያት ጊዜን እንዳባከንኩ አስባለሁ። በሕይወቴ ውስጥ 5 ዓመታት እባክኛለሁ። መጫወት ብቻ እየፈለግኩ ነገር ግን ጤነኛ ሆኜ ብዙ መቆየት ይከብደኝ ነበረ። ብዙ የመቀመጫ ጉዳት ይደርስብኝ ነበረ። ጠንክሬ ካልሰራው እንደማልጫወት ይነግሩኝ ነበረ። ጠንካራ ካልሆንኩም ራሴን እንደምጎዳ አውቅ ነበረ። በኮማንና በዣቪ ስር ተሻሽያለሁ። ከዚያም ጊዜ ጀምሮ ብዙ ጉዳቶች አላጋጠሙኝም። አሁን ደህና ነኝ። በባርሴሎና ጥሩ ስሜት ይሰማኛል። አሁን በሁሉም የቡድን አባላት እምነት ተጥሎብኝ በዚህ ደስተኛ ነኝ። በዣቪ እምነት በማግኘቴ እንድቆይ ተገድጃለሁ። ባርሴሎና የአውሮፓ ሻምፒዮንስ ሊግ እንዲያሸንፍ እፈልጋለሁ። ክለቡ ካሸነፈ 7 ዓመት አልፏል። ከፈረንሳይ ጋርም ዓለም ዋንጫን ማሳካት ትልቁ ህልሜ ነው ሲል ተናግሯል። የፖል ፖግባ ወንድም ማቲያስ በህይወቱ ላይ አደጋ ቢደርስ ተጠያቂ ፖል ፖግባ መሆኑን ተናገረ። ከዚህ ቀደም የፖግባ ወንድም የሆነው ማቲያስ ስለ ፖግባ የተለያዩ መረጃዎች ማውጣቱ ይታወሳል። ከገንዘብ ጋር በተገናኘ ሁለቱ ወንድማማቾች ግጭት ውስጥ ከገቡ በኋላ ማቲያስ ወንድሙ ፖል ፖግባ ምዕራብ አፍሪካ ውስጥ ወደሚገኝ ጠንቋይ ለባዕድ አምልኮ እንደሚናገርም እንደሚሄድም ተናግሯል። የሚሄድም ምክንያትም ለኪሊያን ምባፔ እንደሆነም ሲነገር ቆይተዋል። ፖግባ ወደ ተባለው ቦታ እንደሚሄድ አምኖ ነገር ግን ይሁም የፓሪስ ሴን ጀርሜን አጥቂ ኪሊያን ምባፔ ላይ ምንም አይነት ክፋት እንደማያስብ ተናግሮ ነበረ። በትናንትናው ዕለት ደግሞ ማቲያስ በድጋሚ ስለ ፖግባ በማህበራዊ ትስስር ገጹ ጽሑፉን አስፍሯል። ለሰው ልጅ ክብር የለውም ያለው ማቲያስ ከዚህም በኋላ በሕይወት አደጋ ቢደርስ ተጠያቂ ፖግባ መሆኑን በማህበራዊ ትስስር ገጹ ላይ አስታውቀዋል። ትናንት በተደረገ የኔሽንስ ሊግ ተጠባቂ ጨዋታ ቼክ ሪፐብሊክ በፖርቹጋል 4-0 ተሸንፋለች። የፖርቹጋልን ግቦች ያስቆጠሩት ዳሎት በ33፣ ብሩኖ በ45 ተጨማሪ ደቂቃ ላይ፣ ዳሎት እንዲሁ በ52 ሲደግም ጆታ በ82ኛ ደቂቃ ላይ ተቀይሮ በመግባት አስቆጥረዋል። ስፔን ከስዊዘርላንድ ያደረጉትን ጨዋታ በስዊዘርላንድ 2-1 አሸናፊነት ተጠናቋል። የስፔን ብቸኛ ግብ አልባ በ55 ሲያስቆጥር ስዊዘርላንድ አካንጂ በ21 እንዲሁም ጋርሲያ በራሱ ግብ ላይ 58ኛ ደቂቃ ላይ ያስቆጥረዋል። እስራኤል ከአልባንያ ያደረጉትን ጨዋታ እስራኤል 2-1 አልባንያን ስታሸነፍ ዌስማን በ47፣ ቦሪቦ በ92 ለስፔን ሲያስቆጥሩ አልባኒያ አዙኒ በ88ኛ ላይ አስቆጥረዋል። ስኮትላንድ ከአየርላንድ ያደረጉትን ጨዋታ በስኮትላንድ አሸናፊነት ሲጠናቀቅ ኤንድሬ በ49 እንዲሁም ክርስቴ በ82 ሲያስቆጥር የአየርላንድን ብቸኛ ግብ ኢጋን በ18ኛ ደቂቃ ላይ ያስቆጥረዋል። እንዲሁም ሰርቢያ ከስዊድን ያደረጉትን ጨዋታ 4-1 ማሸነፍ ችለዋል። ሚትሮቪች ሃትሪክ ሲሰራ በ18፣ በ47፣ በ48 ማስቆጠር ችሏል። እንዲሁም አራተኛውን ግብ ሉኪክ በ70ኛው ደቂቃ ላይ አስቆጥረዋል። የስዊድን ብቸኛ ጎል ክሌንሰን በ15ኛ ደቂቃ ላይ አስቆጥረዋል። እንዲሁም የመጨረሻ ጨዋታ ኮፐርስ በ1-0 ግሪክን ስታሸንፍ ማሪኖስ የጎሉ ባለቤት ነው። እንዲሁም ደግሞ ስሎቫኒያ ከኖርዌይ ያደረጉትን ጨዋታ በስሎቫኒያ 2-1 አሸናፊነት ሲጠናቀቅ ስፓራር በ68፣ ሴስኮ በ81 ሲያስቆጥር ለስሎቫኒያ፣ በኖርዌይ በኩል ሃላንድ ብቸኛውን ግብ በ47ኛ ደቂቃ ላይ አስቆጥረዋል። አየርላንድ ከኮሶቮ አየርላንድ ስታሸንፍ ዋይት በ82 እና ማግኔስ በ93 ሲያስቆጥር ሙሪኪ በ58ኛ ደቂቃ ላይ ብቸኛውን ጎል አስቆጥሯል ለኮሶቮ። አሌክሳንደር ሚትሮቪች ለሀገሩ ሰርቢያ 49 ጎሎችን አስቆጥረዋል። በዚህ season በሁሉም ውድድሮች ባደረጋቸው 8 ጨዋታዎች 10 ጎሎችን አስቆጥረዋል። ስኮትላንድ በኔሽንስ ሊግ ጨዋታ በሜዳዋ ባደረገችው ያለፉት 8 ጨዋታዎች አልተሸነፈችም። 7 ድል 1 አቻ። የሚያስቀው እውነታም ለመጨረሻ ጊዜ ስፔን በስዊዘርላንድ ሽንፈት ካስተናገደች ከጥቂት ጊዜ በኋላ የዓለም ዋንጫ አሸንፋለች።
ሊዮ ሜሲ ስለ አዲሱ የፒኤስጂ ህይወቱ ይናገራል። ጥሩ ስሜት ይሰማኛል። ካለፈው ዓመት የተለየ ስሜት ይሰማኛል። እንደዚህ እንደሚሆን አውቅ ነበረ። በክለቡ፣ በመልበሻ ክፍል፣ በቡድን አጋሮቼም ጨዋታውም የበለጠ ተመችቶኛል። በጣም ጥሩ ስሜት ይሰማኛል። እናም እንደገና ራሴን ማስደሰት እጀምራለሁ ሲልም ተናግሯል። የጆርዲ አልባ ፍላጎት እስከ 2024 ድረስ ኮንትራቱን ለማሟላት ይቆያል። በጣም ተነሳሽ ነው። አሁን ያለው ሁኔታ ለመጋፈጥ ይጓጓል። በቡድኑ ውስጥ ታዋቂነት ለማግኘት መሞከሩን መተው አይፈልግም። እናም አሁን በጥሩ አካላዊ ደረጃ ላይ እንዳለም ያምናል። ሳሙኤል ኡምቲቲ ቀዶ ጥገና ለማድረግ ፈቃደኛ ባለመሆኑ በዓለም ዋንጫ በመሳተፍ ምክንያት የተጫዋችነት ህይወቱ በጉዳት ወድሟል። አራሆ ቀዶ ጥገና አልተቀበለም። እናም በዓለም ዋንጫ መሳተፍ ፈልጓል እና እጣ ፈንታው ምን ይሆን አይታወቅም። ካይ ሃቨርትዝ የቀድሞ አሰልጣኛችን ቱሄል በቼልሲ በአጭር ጊዜ ውስጥ ካሳየው ድል አንጻር ይባረራል ብዬ አልጠበቅኩም ነበር ይላል። የቱሄል መልቀቅ የቡድን ተጫዋቾችና ሰራተኞችን አስደንግጦ ነበር። የቱሄል መባረር አስገርሞኝ ነበር፣ ምክንያቱም ያለፉት አንድ ዓመት ተኩል ጊዜ በቱሄል ስር እንዴት እንደተጫወትንና ያሸነፍንበት ነገር ስታስብ መባረር ያስገርምሃል። በአሁኑ ሰዓት በሊግ ስድስተኛ ደረጃ ላይ እንገኛለን። ለእኛ የውድድር ዓመት ጅማሮ የተሳቀቀ ነው። እናም ብዙ አዳዲስ ፈራሚዎች አሉን። መጀመሪያ ከነሱ ጋር በደንብ መዋሃድ አለብን። በአሁኑ ሰዓት እግር ኳስ ፈጣን ነው። ብዙ ነገሮች በማንኛውም ሰዓት ሊከሰቱ ይችላሉ። አዲስ አሰልጣኛችን በጣም ጥሩ የቡድን ስሜት እያሳየ ነው። እናም እኛ ጥሩ ቡድን አለን። ጥሩ ጊዜ እያሳለፍን ነው ብዬ አስባለሁ። የኔ አቋም ከፍ ዝቅ ማለት ብዙ አያሳስበኝም። አቋሜ ለኔ ያን ያህል አስፈላጊ አይደለም። በ10 በ9 ቁጥር በቀኝ መስመር ብጫወት ደስተኛ ነኝ። የኔ ፍላጎት ቡድኔን መርዳትና የአሰልጣኝን እምነት ማረጋገጥ ነው። ራሴን በማንኛውም ቦታ ማጫወት እንደምችል አምናለሁ ሲልም ተናግረዋል። ቼልሲ ጃክ ሃሪሰንን ለማስፈረም ከፉልሃም ጋር የላቀ ውይይቶች አድርገዋል። ስምምነቱ የመጀመሪያው 25 ሚሊዮን ክፍያ ሲሆን ብቃቱ እየታየም ከተጨማሪ ክፍያ ጋር ወደ 30 ሚሊዮን ይጠጋልም ተብሏል። ኔይማር ከቪኒ ጋር ስላለው ግንኙነት ይናገራል። በጣም ጥሩ ግንኙነት አለን። ከሜዳ ውጪ ሆነ ሜዳ ውስጥ ቪኒ ጓደኛዬ ነው። ሻምፒዮንስ ሊግ ፍጻሜ ጨዋታ የማሸነፍ ጣዕሙን እንዲያውቀው ብዬ ጎል እንዲያገባ ሳበረታታው ነበረ። ከእሱ ጋር ባለኝ ጓደኝነት በጣም ደስተኛ ነኝ። በሚያደርገው ነገር ደስተኛ ነኝ። ጓደኝነት ከቀን ወደ ቀን እየተሻሻለ እየሄደ ነው ይላል። ሪያል ማድሪድ ቶኒ ክሩስን ክለቡ ከመሰናበቱ በፊት መዘጋጀት ይፈልጋል። እናም እስካሁን ከባዱ የቶኒ ክሩስ አማራጭ ጁድ ቤሊንግሃም ይመስላል። ሪያል ማድሪድ ቦሩሲያ ዶርትመንድ ተጨማሪ ለመግዛት 150 ሚሊዮን ዩሮ ዋጋ በማውጣት ስምምነቱን ውድ እንደሚሆን ያውቃል። ነገር ግን ክለቡ ውሳኔ ከማድረጉ በፊት በገበያ ውስጥ ያሉ ሌሎች አማራጮችን ማጥናት ይፈልጋል። ማርካ ዘግቧል። ፌርላንድ ሜንዲ አዘውትሮ እንዳይጫወት ያደረገው አካላዊ ጉዳይ ያስወገደ ይመስላል። በዚህም ማስረጃ ተጫዋች በዘንድሮ ውድድር ዓመት 577 ደቂቃዎችን ሜዳ ላይ ያሳለፈ ሲሆን እስካሁን ካደረጋቸው 9 ጨዋታዎች በ8 ጨዋታ ላይ የተጫወተ ሲሆን አንዱን ጨዋታ ተቀይሮ በመግባት አከናውኗል። ሪያል ማድሪድ የዳኒ ሴባዮስ ኮንትራት ለማራዘም አሁን ፍላጎት እንደቀጠለ ነው። ሪያል ማድሪድ መቸኮል አይፈልግም። እስከ ውድድሩ መጨረሻ ድረስ መጠበቅ ይፈልጋል። ሙንዶ ዲፖርቲቮ እኔ ተጫዋች ቢሸጥ ባይ ነኝ፣ ምክንያቱም እየጠቀመን አይደለም። ጎል አያስቆጥርም፣ assist አያደርግም፣ አስደናቂውን እንቅስቃሴ አይሰራም። በእኔ አስተያየት ዝም ብሎ ለክለቡም ኪሳራ እያደረሰ ነው ማየው። እናም ዝም ብሎ ለክለብ ጌጥ ሆኖ እንደተቀመጠው አድርጌ እያየሁት ነው ሲል ተናግሯል። በብሔራዊ ቡድን ውስጥ ያለው ሀዛርድ ከሪያል ማድሪድ ያለው ሀዛርድ የተለየ ነው። የብሔራዊ ቡድን አሰልጣኝ ከዋና ዋና ተጫዋቾች ብዙ የሚተማመኑበት ተጫዋች አንዱ ነው። ነገር ግን በሪያል ማድሪድ በተቃራኒ እየተከሰተ ይገኛል። በሴልቲክ ጋር በነበረው ጨዋታ የቤንዜማ ተተኪ ይሆናል፣ ቁልፍ ተጫዋች ይሆናል ተብሎ ሲጠበቅ አልሆነም። ከጉዳት ካገገመ በኋላ አንቸሎቲ በእሱ ያለውን ተስፋ ጨምረዋል። ተጫዋቹ ለምን ያህል ማድሪድ 100 ሚሊዮን ዩሮ ከፍለው እንዳስፈረሙት ማረጋገጥ ፈልጎ ነበረ። ነገር ግን እስካሁን እድል አላገኘም፣ አልተሳካለትም። ከብዙ ጨዋታዎች አንጻር አንቸሎቲ በእርግጠኝነት እሱን ያሳትፋል ተብሎ ይጠበቃል። ቹዋሜኒ ከኦስትሪያ ጋር ባደረገው ጨዋታ ድንቅ ብቃቱን ካሳየ በኋላ የብሔራዊ ቡድን አሰልጣኝ ማስደነቁን የቀጠለ ሲሆን ይህም የዓለም ዋንጫ ላይ ቁልፍ ተጫዋች እንዲያደርገው አሰልጣኙን ሊያሳምኑ እየቻለ ነው። ተጫዋቹ የሪያል ማድሪድ ቡድን ወሳኝ አካል ነው። ብዙዎች ተጫዋቹ ካዚሚሮ ከሄደ በኋላ ቶሎ መላመድ እንደማይችል ቢያስቡም ቹዋሜኒ ግን ሁሉንም አስደንግጦ ቡድኑን እየተለማመደ መሆኑንም አሳይቷል። በተለይ ከፖግባ ጉዳትና ከካንቴ ችሎታ መዝገጥ በኋላ የብሔራዊ ቡድን ቁልፍ ተጫዋች የመሆን እድሉም ከፍተኛ ነው ተብሏል።
አሴንሲዮ የዓለም ዋንጫ ከተጫወተ በኋላ በሪያል ማድሪድ ለመቆየት ፍላጎት አልለወጣም። አንቸሎቲ በአሁኑ ሰዓት አሴንሲዮን የመሸጥ ሀሳብ ሆነ ፍላጎት ያለውም እና አሴንሲዮ በቡድኑ ውስጥ መቆየት እንደሚችል እርግጠኛ እንደሆነም ያምናል። እኔ እሱም ቢቆይ ባይ ነኝ ይላል ማርካ በዘገባው። ምክንያቱም እሱም ምርጥ የሆነ ጊዜ እያሳለፈ ይገኛል። በዚህ season ከዚህ በላይ የመጫወት እድል ቢሰጠው ከቤንዜማና ቪኒ ጋር ምርጥ የሆነ ጥምረት ያሳያል፣ ማለት የሶስትዮሽ ጥምረት ያሳያል ይላል። ክለቡም አሳምኖ ኮንትራቱን እንዲያራዘም እርግጠኛ ነኝ ሲልም ተናግረዋል። ሰላም፣ ለሰዓቱ የያዝናቸው የስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን ብሩህ ጊዜ ይሆንልዎ።